መምህር መክብብ ገብረ ማርያም ነው የምባለው። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ ነኝ። እንግዲህ ይሄ የምናየው ክብ ጥንታዊ ቤት የፊታውራሪ ሀብተ ጊዮርጊስ ዲነግዴ የችሎት ቤታቸው እንደነበረ ነው። ከተለያየ ከኦሮሚያ አካባቢ፣ ከዚህ ከጉራጌ አካባቢ ያለውን እሳቸው ገዢ ስለነበሩ በቃ እዛ ያልተፈቱ ችግሮች እሳቸው ጋር እዚህ የመጡ ችግሮቻቸውን ይፈቱ ነበረ እና እዚህ መልስ ያላገኙት ነገር ሲኖር ብቻ ነው ባለጉዳዮቹ ዳግማዊ ምኒልክ ዘንድ ይቀርቡ የነበረው። ስለዚህ ይሄ በጣም የሚገርም ጥንታዊ የቤት አሰራር ነው። እንደምታዩት ነው። በእንቁላል፣ በድንጋይ፣ በጭቃ የተሰራ፣ እንጨቶቹ ደግሞ ከአዲስ ዓለም ከተለያየ ቦታ የመጡ አገር በቀል ጥድ እንጨቶች ናቸው። ኮርኒሱም ራሱ ውስጡ ብናየው የተለያየ ክፍል ነው ያለው። ራሱ ችሎቱ የችሎት ክፍሎች አሉ፣ የተለያዩ ክፍሎች አሉ። በጣም የሚገርም እና በዚያን ዘመን እንደዚህ አይነት ቤት ነበር ወይ የሚል እንትን እንድናደርግ የሚያደርገን ነው እና
ሀብተ ጊዮርጊስ ዲነግዴ አዲስ አበባ ውስጥ ወይም እዚህ አካባቢ ምን ያህል ቤቶች ነበሯቸው በወቅቱ? ያ እንደው በታሪክ ይታወቃል።
ሀብተ ጊዮርጊስ ዲነግዴ እንግዲህ ኮልፌ ቀራኒዮ ክፍለ ከተማ ሁለት ቦታ ነው ያላቸው። ኮልፌ አጠቃላይ እስከ ታች እስከ ወንጪ ድረስ ልበልህ እንትን ተወለዱበት ደንዲ ድረስ እንግዲህ ካሉት እንትኖች ውስጥ በዋናነት እኛ የምናውቀው ኮልፌ ውስጥ ያሉት አሁን እነዚህ ሁለቱ ናቸው። አንዱ አስኮ አካባቢ ያለው የእሳቸው እንደውም ፊታውራሪ ሀብተ ጊዮርጊስ ዲነግዴ ትምህርት ቤት ይላል። ከእሱ ጋር ተያይዞ ትምህርት ቤቱ በስማቸው ተሰይሞ ይገኛል በአሁኑ ሰዓት ማለት ነው። እዚህ አስኮ አካባቢ ነው እና እዛ ግቢ ነው ያለው። አንደኛው እሱ ነው። ሁለተኛው ደግሞ ይሄኛው ነው። ሌላኛው ደግሞ ከዚህ ቀጥሎ ችሎት ቤታቸውን ያደረጉት የት መሰለ? አሜሪካን ግቢ የሚባለው በኋላ በ1910 ምናምን አካባቢ የተሰራ ነው። እሱም በልዩ ዲዛይን የተሰራ ነው እና ቁልፍ እንደዚህ ችሎት ቁልፍ እንደዚህ ምልክት ያለበት ነው። አሁን እየታደሰ ነው። አሜሪካኖች እንትኑን ቤቱን እያደሱት።
በጣም እናመሰግናለን መምህር። ይሄኛው ቤት መቼ ነው የተሰራው? እንደው በታሪክ ካለ መቼ እንደተገነባ?
ይሄኛው already ከአዲስ አበባ ምስረታ ጋር ተያይዞ ነው። ከእንጦጦ በኋላ በነበረው አስተዳደር፣ የዳግማዊ ምኒልክ አስተዳደር በዚያን ጊዜ እንደተሰራ ነው። እንግዲህ አሰራሩም እንደዛ ነው የሚመስለው። እሳቸውም ደግሞ የዳግማዊ ምኒልክ አማካሪና የጦር ሚኒስቴርም ስለነበሩ በዚያን ጊዜ ቤተ መንግስት እንትን ሲባል በ1882 ነው እንደምታውቁት ታላቁ ቤተ መንግስት ሀጂ ቃዋ ሰርቶ እንዲመረቅ ያደረገው በ1882 ነው እና ከዚያን ጊዜ ከዛን ታሪክ ጋር ተያይዞ ያለ ነው እንግዲህ ይሄ ቤት ማለት ነው።
ይሄ ቤት አሁን ውስጡ ፕሮፌሰር ጥያቄ ካለም ብታነሳ ደስ ይለኛል። ስንት ክፍሎች አሉት? አሁን ማየት አልቻልንም በአጋጣሚ ክፍሎቹንና እንደው ይዞታው ይታወቃል ወይ? የመሬት ይዞታውንም ብናውቀው ምን ያህል ካሬ ላይ ነው ያረፈው?
እንግዲህ በፊት የነበረው አጠቃላይ ግቢው የእሳቸው ነው። እንደነገርኩ ከላይ ካስኮ ጀምረ እስከ አሸዋ ሜዳ እስከ ሎሚ ሜዳ የሚባለው በቃ ታች ድረስ የሀብተ ጊዮርጊስ ዲነግዴ መሬት ነው የሚባለው። በኋላ የእሳቸው የልጃቸው ሸዋዬ የምትባል ልጅ ነበረች እና ለእሳቸው ተናዘው ነበረ እሳቸው ማለት ነው። እና በእሷ ስር ነበረ። እሷ አሁን አሜሪካ ሀገር ነው አለች የሚባለው። ነገር ግን ያው ደርግ መሬቱን ወረሰው። ከዛ በኋላ ኢህአዴግ ተረከበ እና አሁን በክራይ ቤቶች ስር ነው፣ በክራይ ቤቶች ስር ነው እና እዚህ ቦታ ብዙዎች ተደራጅተው ምናምን ምናምን ቤቱን ይዘውት ነበረ፣ ወጥ መስሪያ ምናምን እና ይቃጠላል ብለን እኛ ከክፍለ ከተማ ከተለያየ ተጻጽፈን ነው እነሱ ቦታውን እንዲለቁ ያደረግነው። ከዛ በኋላ አሁን ደግሞ የአካል ጉዳተኞች ፕላስቲክ ጫማ ምናምን ምናምን ማምረቻ ሆኖ እንትን ተብሏል። አሁን በጤና ጥበቃ ሚኒስቴር ስር ሆኗል። አሁን በቅርብ ማለት ነው እና ያው ግቢውን እያስዋቡት ነው። Green ነው እና ለ destination በጣም ምቹ ሁኔታ እንደሆነ ነው የምናየው ማለት ነው።
በጣም እናመሰግናለን። ፕሮፌሰር ጥያቄ ካለ?
አይ ጥሩ ነው። ስለዚህ አሁን ጤና ሚኒስቴር ከኪራይ ቤቶች ተረክቦታል ማለት ነው እንዳለ ግቢውን።
ቤቱ already ክፍለ ከተማው እጅ ነው ያለው።
በኮልፌ ቀራኒዮ ክፍለ ከተማ፣ ኮልፌ ቀራኒዮ ክፍለ ከተማ በማህበራዊ የሚባል አለ፣ ማህበራዊ ጽሕፈት ቤት የሚባል አለ እና በእነሱ ስር ነበረ እና ቅርስነቱ ቅርስ ነው። Already የቅርስ እኛም በቅርስነት ይዘነዋል። በክፍለ ከተማው በቅርስነት መረጃ ተይዟል። ያስለቀቁልንም ክፍለ ከተማው ባህልና ቱሪዝም ጽሕፈት ቤት ነው፣ የኛ ቢሮ ጽፎ ማለት ነው። ስለዚህ በቅርስነት ደረጃ already የቅርስ አካል ነው። ክፍለ ከተማው በራሱ እንትን ነው የያዘው። አዎ፣ ግን ካርታው ማጋ ነው ያለው የሚለው ነገር ቀጣይ ስራዎች ናቸው። ዋና እንትኑ በቀጣይ የምንሰራቸው ስራዎች ይሆናሉ። የዚህ ካርታ ያው ቤቶች የሌለው ነገር የለም። አብዛኛዎቹ ክትትል አድርጎ ይህንን እንትን ማድረግ ነው።
እንደማይፈርስ ማረጋገጥ ይቻላል። አሁን እዛ ቀይ ምልክት አለ። ይሄ ብዙ ጊዜ ይፈርሳል እንትን የሚል ነገር
Okay፣ ጽፈውበት ይሄ እንግዲህ የሆነ ምልክት ነገር ነው። በነገራችን ላይ ይሄ በቤተ መንግስትም እንትኑ እንትን ተብሏል። ያን ጊዜ ክፍለ ከተማው ከጠቅላይ ሚኒስትር ጽሕፈት ቤት ጋር ሲደዋወል እንደነበረ መረጃው አለኝ። ማለት በቅርስነት እዛ ቤተ መንግስት ካለው የፊታውራሪ ሀብተ ጊዮርጊስ ዲነግዴ ጽሕፈት ቤት አሁን ሙዚየም ይሆናል ከተባለው እንትን ጋር አብሮ ይሄ ታሪክ ተይዟል። ይሄ ቅርስ ቤት ታሪኩ አብሮ ተይዞ እንደነበረ አውቃለሁ። አሁን ይሄ ምልክት ከምን አንጻር እንደሆነ ግን እኔ መረጃው የለኝም። ያደረጉት ማለት ነው።
ምናልባት
ግን በቅርስነት ተይዟል። Already በዋናነት የቅርስ data ውስጥ ገብቷል። እኛ እናውቀዋለን። ክፍለ ከተማውም ላይ ያለ፣ ወረዳውም ላይ ያለ የቅርስ መረጃነቱ ማለት ነው።
ፕሮፌሰር ጥያቄ ካለ?
አይ፣ ይሄ በጣም ጥሩ እንትን።
Okay፣ ምናልባት እነዚህን አሁን አንዳንድ ጥገና እናያለን ፕሮፌሰር። እነዚህ በማን የተደረጉ ናቸው? ባህልና ቱሪዝም ያውቃቸዋል እነዚህን ወይስ የነበሩት ሰዎች ናቸው?
Already እኛ በቅርስነት መመዝገቡን እናውቃለን። ግን በጣም ይህን ቅርስ ቤት ክትትልና ድጋፍ ማድረግ የጀመርነው ከ1 ከ2 ዓመት ወዲህ ነው። ከዛ ፊት ብዙ ሙሉ መረጃውም አልነበረንም እና ስለዚህ በመካከል ያው ብዙ ሙከራ ተደርጎ ሊሆን ይችላል። ግን እኛ ካገኘንበትና ካወቅነው ጊዜ ጀምሮ ቦታው እንዲጠበቅ፣ እንዲከበር፣ ቅርስነቱ እንዲተዋወቅ ሰፊ ጥረት አድርገናል።
በጣም እናመሰግናለን።
አዎ፣ የችሎት ክፍል አለው። አሁን ዋናው በር በዛኛው በኩል ነው። ስትገባ በስተቀኝ በኩል ሁለት ክፍሎች አሉ፣ የችሎት መስጫ ክፍሎች አሉ እና በቀርከሃ የተሰሩ ናቸው።
መሬቱ ምንድን ነው?
መሬቱ already በሊሾ ሆኖ በድሮ እንትን የተሰራ
ሊሾ ሆኖ
Okay።
በድሮ በኖራ በምናምን እንትን እንዳይፈርስ ተደርጎ የተሰራ ነው።
በጣም ጥሩ።